ሰላም ጤና ይስጥልን ውድ የቻናል ቤተሰቦች፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ አማን ነው ካሉ እግዚአብሔር ይመስገን እኔ በጣም ደህና ነኝ። ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ ማለት ነው። እናንተን ያስተምራሉ፣ ያዝናናሉ ያልኳቸውን ቪዲዮዎችን ሰብሰብ አድርጌ ይዤ መጥቻለሁ ማለት ነው። ለዚህ ቻናል አዲስ ሆናችሁ
Please subscribe, please subscribe
Subscribe.
Please sub
Subscribe, subscribe.
Please sub subscribe
Subscribe አድርጋችሁ እንዳትረሱ። ይህንን ቪዲዮ like ማድረግ እንጀምራለን። ወደ ቪዲዮ።
ይኸው የህፃናት
ልክ የሚራስ ጠግረራ ጣሱ እዚህ የማይጭነው ጭነት።
ይኸው ባጃጅ እንግዲህ ባጃጅ ነው እንግዲህ እንደዚህ ይኸው እዛ ጋርም እንዴት እንደሚጭኑ
የህፃናት ጉልበት ብዝበዛ ትክክል። ወይኔ ባለቤት እኮ አይደለም እንደዚህ ጫነባት፣ ተቀጣሪ ነው እንደዚህ የሚያሰቃያት። ይገርማል።
አተማ ምሳሌ በፖለቲካችን አትግባብን አላልንም። እኛ ሀገር መሀል አምባ መጀመሪያ የሻይ ማሽን መጣ። ከዛ ልማት መስሎን እያጨበጨብን ከበሮ እየመታን ተቀብለን በኋላ ታለግን ሲሞክረው የለም እባክህ እነዚህ በልተውናለስ መንቆርቆሪያ ነው አለ ጠዋት።
ማሜ ትለያለህ። አንደኛ ማንቆርቆሪያ ነው። የሻይ ማሽን ገባ ብሎ ከበሮ መጥቶ አስገብቶ አንደኛ ትችላለህ። Prank ኣችን በጣም የሌለ እየሆነ ነው። እስኪ እንየው እስኪ።
ንባብ፣ ንባብ፣ አማርኛ ንባብ አልችልም።
በእውነት?
ንባብ እስቲ።
እሺ፣ ማን ምን የሚል?
አንብብ። ከየት እንደሆነ ተላከ።
የት ነው ወንድሜ? ትናንትና ገድያቸዋለሁ ካልኳቸው አምስቱ ሰዎች አራቱ ሞተው አንድ እቴነሽ ተርፋ ሁሉንም ነገር አንተ እንደገደልካቸው ለፖሊስ ቃሏን ሰጥታለች እና አሁን አንተ ካለህበት ሀገር ጥፋ። ይሄንን ቆይ ቆይ እነግርሃለሁ። ይሄንን message ከአንተ ውጪ ማንም እንዳያየው፣ ያየ ሰው ካለ ማንም ቢሆን እዛው ግደለው።
እስቲ።
ኧረ እርዳ እርዳ፣ በቃ እርዳ።
እኔ ግን በጣም ግራ የገባኝ ማለት ነው።
ነገራችን ሰው ተጫወቱበት።
ወንድም ሰላም ሰላም። ንባ እንትን አማርኛ ንባብ message ንባብ አማርኛ ኬበ ባል ትርጉም አማርኛ።
አልችልም።
ንባብ።
አልችልም። አንተ አታውቅም። አንተ አታውቅም።
ትንሽ ሰማ ንባብ።
ሰው ያወዛግበዋል።
እኔ ቋንቋ አልችልም።
አማርኛ ንባብ አልችልም። ትንሽ ጆሮ ሰማ ሰማ ይሰማ ጆሮ ይሰማ።
የት ነህ ይላል። አንተ የት ነህ ወንድሜ ይላል። ሌላ የለም። የት ነህ ወንድሜ ይላል።
እሺ።
ሌላ አላውቅም። እኔ እንካ አላውቅም። የት ነህ ይላል። ሌላ የለም።
የት ነህ? የቱ ምንድነው ነው የት ነህ የሚል?
የት ነህ ይላል። የቱ ጋ ነህ?
እሺ።
ወላይታ ነህ? አርባ ምንጭ ነህ?
እሺ።
ሌላ የለም።
አስቀየሰ ያንብብ አንብቦ ያልተጻፈ።
ልጁን ና እስቲ አባ አኔ አጎ ነው አማርኛ ንባብ ደንዳይ።
ንባብ ወንድም።
ነበበ ይወዱ አዎ ነበበ።
ኧረ ይህን ህዝብ አትጫወቱበት ተው።
እኔ አላውቅም። እኔ አላውቅም።
ያቀደደው እኮ።
እግዚአብሔርን።
ኧረ ቁም በለው አንዴ። ኧረ በጣም አሰቃያችሁ።
ደህና ነው ወንድም? ሰላም። እንትን text ንባብ አማርኛ ንባብ እንድታነብ ነበር message የተላከው። አንብበህ እስቲ ንገረኝ።
ምን ነው?
አማርኛ ንባብ አልችልም።
ተው እባክህ።
ከሰው ሀገር ሰው ነው። አንብብ። ና ና ብያለሁ። ና አልኩህ አይደል? ና።
እንዲህ ብሎ ሄዶ ነው የሚመጣው። በጸባይ ጠይቀው እምቢ አለ። አሁን በጉልበት ሲሆን
ግባ ውስጥ። Message ውስጥ ግባ። ምንድን ነው የሚለው?
አይኔ ስለሚያስቸግር ነው።
እኔም አይኔ ስለሚያስቸግር ነው መነጽር።
የት ነህ ወንድሜ? የት ነህ ወንድሜ? ትናንትና ገድያቸዋለሁ ካልካቸው አምስቱ ሰዎች አራቱ ሞቶ አንድ እቴነሽ ተርፋ
እናንተ ብሎ ይሰማችሁ
ሁሉንም ነገር አንተ እንደገደልካቸው ለፖሊስ ቃሏን ሰጥታለችና አሁን አንተ ካለበት ሀገር ውስጥ ጥፋ። ይህንን message ካንተ ውጣ ውጪ ማንም እንዳያየው፣ ያ ሰው ካለ ማንም ቢሆን እዛው ግደለው።
ና እንጂ ና።
አልመጣም አለ። በቃ prank ኦቻችን የዚህ ላይ ደርሰዋል። ገባ ምንም ማለት ዝም ብለን ማየት ነው። በቃ እንዝናናባቸዋለን። አሁን ደግሞ ቀጣይ ቲክቶክ ላይ የሚሰሩ በጣም በቃ አጸያፊ አጸያፊ ነገሮች አሉና እስቲ አይተን እንመለስ። አሁን ምን የሚሉት ነው? ምንድን ነው? እኔ እሺ፣ ምን አድርጉልኝ ነው እንደዚህ አይነት ነገር እየተሰራ ያለው? ኧረ በጣም በጣም አለ ቲክቶክ ግፍ። ይሄን እስቲ እንየው።
ስሚማ እያ፣ ስራ እኮ ጠፋ በእናትሽ።
በዚህ ዘመንማ አሪፍ መቀመጫ ካለሽ እንደ ዲግሪ ቁጠሪ። ያው ጡት ካለሽ ደግሞ ማስተርስ በይው። አጠቃቀሙን ካወቅሽበት ደግሞ PhD በይው።
እውነትሽን ነው ብሎ ያለች ጭራሽ ቂጥ ካለሽ እንደ ዲግሪ ቁጠሪ። ኧረ ተው ግን ተው ተው ግን ተው። ኧረ በስመ አብ። እሺ አሁን ማሳያችሁ ቪዲዮ ደግሞ ህግ እንደዚህ አይነት ቪዲዮዎች ሲለቀቁ ቲክቶክ ላይ ህግ ምን ይላል? አዲስ ህግ ወጥቷል። እሱን ያልሰማችሁ ላሰማችሁ፣ አዳምጡት።
በዩቲዩብ፣ በቲክቶክ፣ በተለያዩ የማህበራዊ ድረገጾች ያልተገባ ነገር የምታደርጉ ሰዎች፣ ለመልካም ጠባይ ተቃራኒ የሆነ፣ ለመልካም ስነ ምግባር ተቃራኒ የሆነ ጸያፍ ድርጊት፣ ንግግር፣ አኳኳን የምትፈጽሙ ዩቲዩበሮች፣ ቲክቶከሮች ወይም ማናቸውም ሰዎች ህግ እንደሚጠይቃችሁ ታውቃላችሁ። ስለ ህጉ በኋላ እነግራችኋለሁ።
የሰማችሁ ነው።
ከዛ በፊት ግን ዛሬ የምታደርጉት ነገር በነገ ማንነታችሁ ላይ የሚያሳርፈውን ተጽዕኖ ታውቁታላችሁ። ልጆቻችሁ የሚያፍሩበትን ነገር እያደረጋችሁ እንደሆነ ታውቃላችሁ። ሰው ፊት ቆማችሁ መናገር የማትችሉበት አጋጣሚ ነገ እንደሚፈጠር ታውቃላችሁ።
ትክክል ነው። በጣም።
ነገ የምትገነቡትን ስኬትና ማንነት የሚያፈርስ ታሪክ እየሰራችሁ እንደሆነ ታውቃላችሁ። ነገ የዚች ሀገር ተረካቢ ናችሁ። አብዛኞቻችሁ ወጣቶች ናችሁ። የድሮ ወጣት የሚሰራው ስህተት ራሱ ጋር ሊቀር ይችላል። ምናልባት ራሱን ብቻ ጎድቶ ሊቀር ይችላል። እናንተ ግን ነገ ታሪክ የማይሰራው ስህተት ነው እየሰራችሁ ያላችሁት። ነገ ልጆቻችሁ ሲያዩት የሚያፍሩበት፣ የነገ ጓደኞቻችሁ ሲያዩት የሚያፍሩበት፣ ወላጆቻችሁ የሚያፍሩበት፣ ታሪክ የሚያፍርበት፣ የዛሬ 10 15 ዓመት ምን ነው ባላደረግኩት ኖሮ የምትሉበትን ስህተት አትስሩ። ወጣት ሌሎች ወጣቶችን እስኪ ተመልከቱ። አገራቸውን፣ ሕዝባቸውን፣ ወገናቸውን፣ ራሳቸውን የሚለውጡ የፈጠራ ስራዎች ላይ ነው ተጠምደው የሚውሉት። እናንተ እርቃናችሁን በማሳየት፣ ዳሌያችሁን በማወዛወዝ፣ ያልተገባ ልብስ በመልበስ፣ መታየት የማይገባችሁ የአካል ሰውነታችሁን በማሳየት ነው ጊዜያችሁ እያለፈ ያለው። ምን አገኛችሁ? Like፣ share፣ comment፣ ርካሽ ታዋቂነት ወይም ደግሞ ህይወታችሁን የማይቀይር ገንዘብ።
ይሄ ይበልጣል ከነገ ማንነታችሁ አይመስለኝም። ወጣቶች ናችሁ፣ ግን ስሜታዊነታችሁ ልትገቱ ይገባል። በዚህ መልክ የሚገኝን ነገር ልታቆሙ ይገባል። በዚህ ረገድ ሕግ ምንድን ነው የሚለው? ማናቸውንም አጸያፊ ንግግር፣ የማይገባ ለመልካም ጠባይ ተቃራኒ የሆነ አኳኋን፣ ድርጊት፣ ወሲብ ቀስቃሽ የሆኑ ንግግሮችና ድርጊቶችን በአደባባይ መፈጸም በወንጀል ያስጠይቃል። ከ3 ወር ባላነሰ እስከ 3 ዓመት እንደ ድርጊቱ አፈጻጸም፣ በተለይ በህፃናት ላይ የሚደረግ ከሆነ።
የሰማችሁ ነው አይደለ? ቲክቶክ ላይ ለአብሶ live ላይ የምትጨማለቁ ቅጣት እያላችሁ ጭምልቅልቅ የምትሉ ሰዎች ይሁ 3 ዓመት፣ ከ3 ወር እስከ 3 ዓመት ያሳስራል። ይሄዳል እንደዚህ ማለት ጡት እንደዚህ ማርገፍገፍ ነው። ስሙልኝ፣ ተጠንቀቁ፣ በኋላ እንዳታዝኑ። እሺ አሁን ሰሞኑን በጣም አነጋጋሪ ነገር ነበረ። ሰላም ተስፋዬ ከባለቤቷ ከተለያየች የሚባል ወሬ ሰምተናል እና አብዛኞቻችን የተለያዩበትን ምክንያት አናውቅምና አሁን የተለያዩበትን ምክንያት እጄ ላይ ደርሰዋል። እስቲ አይተነው እንመለስ።
ባለቤቷ አማኑኤል ጋር የተፋታችበትን ምክንያት እንደዚሁ ይፋ ሆኗል። ሰላም ተስፋዬ የፊልም ቀረጻ በሚል እንግዲህ በአንድ ሆቴል ውስጥ ከአንድ የፊልም ባለሙያ ጋር ክፍል ውስጥ እንደተገኘች እየተገለጸ ይገኛል። እንግዲህ ያስ የፊልም ባለሙያ ማን ነው የሚለውን እንደዚሁ አሳውቃችኋለሁ። ሰላም ተስፋዬና ባለቤቷ አማኑኤል ተስፋዬ መካከል የተከሰተው የመለያየታቸው ምክንያትስ ምንድን ነው የሚለውን እንደዚሁ በጣም አስደንጋጭ የሆነ መረጃ ነው። ያንንም የማስደምጣችሁ ይሆናል። ተከታተሉ። እንግዲህ ውድ አድማጮቻችን፣ እየሰማን እንደምንገኘው ከሆነ ሰላም ተስፋዬ ከባለቤቷ አማኑኤል ተስፋዬ ጋር ከትላንት በስቲያ ተለያይተዋል። በዚህ ሰዓትም እንግዲህ ሰላም ተስፋዬ በኢትዮጵያ ውስጥ እንደዚሁም ደግሞ ባለቤቷ አማኑኤል ተስፋዬ በአሜሪካን አገር እንደሚገኝ እየሰማን ነው እና ለመለያየታቸው ደግሞ ምክንያት ተብሎ እየተጠቀሰ የሚገኘው በዚህ ሰዓት ሰላም ተስፋዬ በአንድ ሆቴል ውስጥ ከአንድ የፊልም ባለሙያ ጋር ትገኛለች እና እንደ አጋጣሚ ሆኖ በዛ ሆቴል ውስጥ የአማኑኤል ተስፋዬ ጓደኞች እየተዝናኑ እንደነበርና ሰላም ተስፋዬና ያ የፊልም ባለሙያ ቀጥታ ወደ ሆቴሉ ክፍል ይገቡና ክፍሉን ይዘጉታል እና በዛ መካከል ላይ የአማኑኤል ተስፋዬ ጓደኞች በቀጥታ ወደ አማኑኤል ይደውሉለትና በአስቸኳይ እንዲመጣ ይነግሩታል ማለት ነው። እና አማኑኤልም ወደዛ ሆቴል በፍጥነት ይመጣል። ባለቤቱ ሰላም ተስፋዬም የምትገኝበትን ክፍል እንዳሳዩት ነው እና በዚህ ሰዓት እየሰማን የምንገኘው። ታዲያ እሱም በንዴት በቀጥታ ወደ ሰላም ተስፋዬ ትገኝበታለች ወደ ተባለው ክፍል ባለማመን በመሄድ ያንኳኳል። ታዲያ ያንንም በሰዓቱ ክፍሉን የከፈተችው ሰላም ተስፋዬ እንደሆነች እየተገለጸ ይገኛል። እና በጣም በንዴትና በጩኸት እዚህ ምን ትሰሪያለሽ በማለት እንደጠየቃት ነው እየሰማን የምንገኘው። እና እሷም የሰጠችው ምላሽ ለፊልም ቀረጻ የሚሆን ልምምድ እየተለማመድን ነው፣ በቀጣይ የፊልም ቀረጻ ስላለ ያንን ልምምድ እየተለማመድን ነው በማለት ነው እንግዲህ ምላሽ የሰጠችውና በሰዓቱ እዛ ክፍል ውስጥ እንግዲህ አማኑኤል ተስፋዬ ገብቶ ለመመልከት ችሏል። ከዛ ከፊልም ባለሙያ ውጭ ምንም አይነት ካሜራ ወይም ደግሞ የፊልም ክሩ እንደሌለ እየተገለጸ ይገኛል። ሌላው ደግሞ በአርቲስት ሰላም ተስፋዬና በባለቤቷ አማኑኤል ተስፋዬ መካከል የመለያየታቸው ምክንያት ተብሎ እየተገለጸ የሚገኘው እሱ ከማያውቃቸው ከተለያዩ ወንዶች ጋር በተለያየ ጊዜ እንደምትውል ይህንንም ጓደኞቹ እንደሚነግሩት እና እሱም እንደተመለከተ ወንዶቹን በፍጹም አያውቃቸውም። እሷ ግን መብቴ ነው ነፃነት አለኝ በሚል ምክንያት ከተለያዩ ወንዶች ጋር እንደምትውል ነው እየተገለጸ የሚገኘው። እና በሌላም በኩል ደግሞ እየሰማን እንደሚገኘው ያለሱ ፍቃድ ለመዝናናት በሚል በዱባይ እንደዚሁም ደግሞ ወደ ተለያዩ ከተሞች እንደምትሄድ፣ ያም ወደዛም ስትሄድ ታዲያ ከተለያዩ ወንዶች ጋር ልዝናና ነው በሚል እንደምትሄድ እየተገለጸ ይገኛል። እና ለመለያየታቸው ይሄም እንደ ሌላኛው ምክንያት
ያው እንደተከታተላችሁት ይሄን ይመስላል ምክንያታቸውና ምን አይነት እውነትነት እንዳለው እኔ ደፍሬ መናገር አልችልም። ግን በጣም ብዙ ሚዲያዎች ላይ ይሄ ነገር ነው የተላለፈ ያለው እና እሱም ማግጣብኛለች እጅ ከፍንጅ ይዣታለሁ ነው እያለ ያለው። እስቲ እውነትነት አሁን በጣም አጣርቼ ደግሞ ደረሰኝ መረጃ ለማምጣት እንትን እላለሁ። የዛሬው ቪዲዮ ይሄን ይመስላል። ስለተከታተላችሁኝ በጣም አመሰግናለሁ። ይህንን ቪዲዮ like ማድረጋችሁ እንዳትረሱ፣ አዲስ ደግሞ ከሆናችሁ subscribe ማድረጋችሁ እንዳትረሱ። እወዳችኋለሁ።